አንድ ቀን ጠዋት ቤቷ ደጃፍ ላይ የተቀመጠላትን በካርቶን የተጠቀለለ መልእክት ያገኘችው ሳንድራ እንደ ሁልጊዜው ከቤተሰቦቿ የተላከ መልእክት አድርጋ በማሰብ ታነሳዋለች። ነገር ግን ጥቅሉ እሷ እንዳሰበችው ከቤተሰቧ የተላከ መልእክት ሳይሆን ከጠላቷ የታቀደላት ክፉ ዕድል ነበርና ጥቅሉን እንዳነሳች እጆቿ ላይ ፈነዳል። ይሄ በአንድ ሬስቶራንት ውስጥ በአስተናጋጅነት ሙያ ተሰማርታ ትኖር የነበረችው የሳንድራ አሳዛኝ ታሪክ ነው። ሳንድራ በአንድ ሬስቶራንት ውስጥ በአስተናጋጅነት በመስራት ሕይወቷን የምትመራ ሴት ናት። በስራ ቦታዋም ላይ ደንበኞቿን በቅንነትና በትህትና የምታስተናግድ ታታሪ ሰራተኛ በመሆኗ በአብዛኛው ሰው ትወደዳለች። በአንዱ ቀን ታዲያ አንድ ስቲቨን የተባለ ጎልማሳ ሳንድራ ወደምታስተናግድበት ሬስቶራንት ምሳውን ለመብላት ይመጣል። ይህ ሰው ሳንድራ ወደምታስተናግድበት ጠረጴዛ በመሄድ ይቀመጣል። ሳንድራም ፈገግታ በተሞላ ፊቷ የምን ልታዘዝ ጥያቄ ታቀርብለታለች። ይህ ሰውም የሚፈልገውን ምግብ ካዘዘ በኋላ የተጠቀመበትን ሂሳብ በመክፈል ይወጣል። ነገር ግን የስቲቨንና የሳንድራ መተያየት በዛች ቀን ብቻ አላበቃም። ስቲቨን ከዚያ ቀን በኋላ በተደጋጋሚ ሳንድራ ወደምትሰራበት ሬስቶራንት በመመላለስ ደንበኛ ይሆናል። ስቲቨን ወደ ሬስቶራንቱ በመምጣት ብቻ ሳይሆን ሳንድራ ወደምታስተናግድበት ጠረጴዛ እየሄደ በየቀኑ መጠቀም ይጀምራል። ታዲያ ሳንድራ ከሌላው ተስተናጋጅ በተለየ ምንም አይነት ትኩረት ለስቲቨን አልሰጠችውም ነበር። ስቲቨን በበኩሉ ቤቱ በሚገባበት ሰዓት ሀሳቡ ሁሉ ስለ ሳንድራ ሆኗል። እንዴት ሊያናግራት እንደሚችል ሲያወጣና ሲያወርድ ሌሊቱን ይገፋል። ስቲቨን በዚህ ሁኔታ ለ2 ዓመታት ሳንድራ ወደምትሰራበት ቦታ እየተመላለሰ ሳንድራን ማየቱን ይቀጥላል። አንድ ቀን ግን ስቲቨን በዚህ ሁኔታ መመላለሱ ይሰለቸውና እድሉን ለመሞከር ያስባል። ሳንድራን ፊት ከመቅረቡ በፊት መስታወት ፊት በመቆም ምን ሊላት እንደሚችል ይለማመዳል። ለራሱም ሳንድራን ለማነጋገር ትክክለኛው ቀን ዛሬ ነው በማለት ይወስናል። ከዚያም እንደተለመደው ሳንድራ ወደምትሰራበት ሬስቶራንት በመሄድ እንደ ሁልጊዜው ምግቡን በማዘዝ ይመገባል። ምግቡንም እንደጨረሰ እንደ ሌላው ጊዜ ሳንድራን ሂሳብ ከመጠየቅ ይልቅ ዛሬ ፊልም ልጋብዝሽ፣ ምን ታስቢያለሽ ይላታል። ሳንድራም ምን እንደምትመልስለት ግራ በመጋባትና በመደናገጥ ስለ ግብዣው አመሰግናለሁ፣ ነገር ግን አልፈልግም በማለት ትመልስለታለች። ከዚህም በኋላ ነበረ ለስቲቨን ነገሮች መቀያየር የጀመሩት። ስቲቨን ሳንድራ በመለሰችለት መልስ ውስጡ በጣም ይጎዳል። እንደናቀችውም በማሰብ ሬስቶራንቱን ወዲያው ጥሎ ይወጣል። ሳንድራም በመስኮት እያየችው ከዚህ ሰው ለመጨረሻ ጊዜ እንደተገላገለች ታስባለች። ነገር ግን ነገሮች ሳንድራ ካሰበችው የተገላቢጦሽ ነበር የሆኑት። በነጋታው ስቲቨን በድጋሚ ወደ ሳንድራ የስራ ቦታ ይመጣል። ልክ እንደለመደውም ሳንድራ ወደምታስተናግድበት ቦታ በመሄድ ይቀመጣል። ነገር ግን ስቲቨን ከሌላ ጊዜው በተለየ ለሰዓታት ሳንድራ ላይ ሲያፈጥባት ይውላል። ሳንድራም የስቲቨን ሁኔታ በእጅጉ ምቾት ይነሳታል። ስቲቨን ግን የዛ ቀን ብቻ ሳይሆን በየቀኑ እየተመላለሰ ሳንድራ ላይ ማፍጠጥ ስራው አድርጎ ይቀጥላል። የስቲቨን ሁኔታ ጭንቀት ውስጥ የከተታት ሳንድራ ሁሉንም ነገር ለአለቃዋ ታሳውቃለች። አለቃዋም ወደ ስቲቨን በመሄድ ከዚህ በኋላ ቦታ ቀይር፣ ሳንድራ የምታስተናግድበት ቦታ ጋር እንዳትቀመጥ በማለት ይነግረዋል። ስቲቨንም ሌላ ሰው የሚያስተናግድበት ቦታ ሄዶ ይቀመጣል። ነገር ግን ስቲቨን ወደ ሌላ ቦታ ሄዶ ቢቀመጥም አሁንም አይኖቹ ሳንድራ ላይ ማፍጠጣቸውን አልተውም ነበር። በምትሄድበት ቦታ ሁሉ በአይኑ ይከተላታል። ሳንድራ በበኩሏ ወደ እርሱ ላለመመልከት ጥረት ብታረግም ቀና ባለች ቁጥር ስቲቨን እንድታየው ምልክት ይሰጣት ነበር። ሳንድራም እንዳላየ በመሆን ወደ ስራዋ ታተኩር ነበር። በዚህ ጊዜ ስቲቨን መናደድ ይጀምራል። ከሬስቶራንቱም አልፎ ሳንድራን ከስራ ውጪ መከታተል ይጀምራል። ሳንድራም የሆነ ሰው እየተከታተላት እንዳለ በማሰብ ፍርሃት ቢሰማትም በእርግጠኝነት ማን እየተከታተላት እንዳለ ግን ልታውቅ አልቻለችም። አንድ ቀን ጠዋት ሳንድራ ወደ ስራዋ ለመሄድ ከቤቷ ወጥታ ወደ መኪናዋ ስትሄድ የመኪናዋ ጎማ በስለት ተቀዶ ታገኘዋለች። ሳንድራ ወዲያውኑ ይሄንን ሊያደርግ የሚችለው ብቸኛው ሰው ስቲቨን መሆኑን በማመን ወደ ፖሊስ ደውላ ጉዳዩን ታስረዳለች። ሳንድራ ጉዳዩን ለፖሊስ በትክክል ማስረዳት ብትችልም ነገር ግን ምንም አይነት ማስረጃ ስላልነበራት ጥቆማዋ ዋጋ አላገኘም ነበር። ይህ ከሆነ ከጥቂት ቀናት በኋላ ሳንድራ ከስራ መልስ ሶፋዋ ላይ ጋደም ብላ ሳለ ከውጭ የሆነ ድምፅ ትሰማለች። ምን እንደሆነ ለማወቅም ወደ መስኮቷ በመሄድ ወደ ውጭ ትመለከታለች። የሳንድራን ቤት ደጃፍ ላይ አንድ ጥቁር በጥቁር የለበሰና ጭንቅላቱን ባደረገው ሹራብ ኮፍያ የሸፈነ ሰው የመኪናዋን ጎማ በስለት ሲያተነፍስ ታያለች። ሳንድራ የሰውየውን ፊት ባታየውም ስቲቨን መሆኑን ግን አላጣችውም ነበር። ምክንያቱም የስቲቨንን አካሄድ ታውቀው ነበር። ሳንድራ በነጋታው የደህንነት ካሜራ ከቤቷ ውጭ ትገጥማለች። ከጥቂት ቀናትም በኋላ መኪናዋን እየነዳች ወደ ስራዋ በምትሄድበት ጊዜ መኪናዋ የመንገጫገጭ ድምፅ ታሰማለች። ሳንድራም ወደ ቤቷ በፍጥነት በመመለስ የደህንነት ካሜራዋን ከፍታ ምን እንደተፈጠረ ማየት ትጀምራለች።
በደህንነት ካሜራው በተቀረጸው ምስልም ባለፈው ዕለት አይታው የነበረው ሰውዬ የነዳጅ ቱቦ ውስጥ የሆነ ነገር ሲጨምር እንደነበረ ታያለች። ሳንድራ በሚቀጥለው ቀን ሌሊት 8 ሰዓት አካባቢ ወደ ውጪ በመስኮቷ ስታይ ያንኑ መኪናዋን እያበላሸ ታየዋለች። አሁን ሳንድራ በቂ የሆነ ማስረጃ ስላላት ወደ ፖሊስ በፍጥነት ትደውላለች። ፖሊስም ወደ ቦታው በመድረስ ስቲቨንን በቁጥጥር ስር ያውለዋል። ፖሊስም ያሉትን ማስረጃዎች በማጠናከር ወደ ፍርድ ቤት ያቀርበዋል። ፍርድ ቤትም ቀርቦ ንብረት በማበላሸት ወንጀል የ6 ወር እስር ይፈረድበታል። ይህ ለሳንድራ ትልቅ እረፍት ሲሆን ለስቲቨን ግን ጉዳዩ ገና ጅማሮ ነበር። ስቲቨን እስር ቤት ውስጥ ሆኖ ፍርዱን ጨርሶ ሲወጣ እንዴት ሳንድራን መበቀል እንደሚችል እያቀደ ነበር። ሳንድራ ስለናቀችውና ለእስር ስላዳረገችው መበቀል እንዳለበት ወስኗል። ስቲቨን የእስር ጊዜውን ጨርሶ ከወጣ በኋላ እስር ቤት ውስጥ ሲያቅደው የነበረውን የበቀል ሀሳቡን ወደ ተግባር ለመቀየር መንቀሳቀስ ይጀምራል። ከዛም የሳንድራን ቤተሰቦችና የዘመዶቿን ስልክና አድራሻ ማፈላለግ ይጀምራል። የሚፈልገውን ካገኘ በኋላ ቤት ውስጥ ቦምብ እንዴት እንደሚሰራ የሚያሳይ መመሪያ ገዛ። መመሪያውንም በመከተል የሚያስፈልጉትን ነገር ሁሉ ገዛዝቶ ቦምቡን መስራት ጀመረ። ከ2 ወርም በኋላ ተሳካለት። ከዚያም ሰው ሰራሽ ቦምቡን በካርቶን ውስጥ በማሸግ የተላከ እቃ በማስመሰል የሳንድራን አንድ ዘመድ አድራሻና ስልክ ቁጥር ይጽፍበታል። ስቲቨን ይህንን ሁሉ ነገር ካደረገ በኋላ ቦምቡን የሳንድራ በር ቤት ላይ ለማስቀመጥ የሚመቸውን ቀን መጠበቅ ይጀምራል። አንድ ቀንም በጠዋት ማንም እንዳያየው ተጠንቅቆ ወደ ሳንድራ ቤት በመሄድ በካርቶን የታሸገውን ቦምብ በሯ ላይ ያስቀምጠዋል። ይህንንም ሁሉ ነገር ያላወቀችው ሳንድራ ከጥቂት ቆይታ በኋላ ወደ ውጭ ስትወጣ በሯ ላይ የተቀመጠ የታሸገ ጥቅል ታያለች። ከቤተሰቦቿ የተላከ እንደሚሆን በማመን ያለምንም መጠራጠር ጥቅሉን ታነሳዋለች። ሳንድራ ጥቅሉን ባነሳችው ቅጽበት ግን እጇ ላይ ይፈነዳል። እንዳለመታደል ሆኖ የሳንድራ ሕይወት በዛው ያልፋል። ፖሊሶችም የሳንድራ ጉዳይ ከደረሳቸው በኋላ ያደረጉት አንድ ነገር ከዚህ በፊት በሳንድራ ምክንያት እስር ቤት ገብቶ የነበረውን ስቲቨንን የመጀመሪያ ተጠርጣሪ አድርጎ ምርመራ መጀመር ነበር። ከፍርድ ቤትም ማዘዣ በመውጣት የስቲቨንን ቤት መፈተሽ ጀመሩ። የስቲቨንንም ቤት በሚፈትሹበት ወቅትም የሰው ሰራሽ ቦምብ መስሪያ መመሪያውን ቆሻሻ መጣያ ውስጥ ተጥሎ ያገኙታል። ከመመሪያው ጋርም ስለ ሳንድራ ቤተሰብ ዝርዝር መረጃዎች የሰፈሩበትን ደብተር ያገኛል። ይሄ በቂ ማስረጃ ነበርና ፖሊሶች ወዲያውኑ ስቲቨንን በቁጥጥር ስር ያውሉታል። ስቲቨንም ፍርድ ቤት በድጋሚ ቀርቦ በነፍስ ማጥፋት ወንጀል ጥፋተኛ ሆኖ በመገኘቱ የህይወት ዘመን እስር ተፈረደበት። የዛሬው እውነተኛ ታሪክ ይህንን ይመስል ነበረ። እውነተኛ ታሪክ የሚመቻችሁ ቤተሰቦች ይህንን family መቀላቀል፣ subscribe ማድረግ እንዳትረሱ። በሚቀጥለው እውነተኛ ታሪክ እስከምንገናኝ ሰላም ጤና ቆዩልኝ እያልኩኝ ሁልጊዜ እንደምላችሁ ከወንጀል ራቁ።